ኢትዮ ጣዕም።
የጋብቻ ጥያቄ የሚጠይቅበት ሰዓት ላይ ደርሰናል። በዚህ ፕሮግራም የጋብቻ ጥያቄ ለፍቅረኞቻቸው ለማቅረብ ይመጣሉ ወጣቶች ግንኙነታቸው ለትዳር እንደደረሰ ሲሰማቸው የፌርማታ ሰዓት አለ፣ የመልእክት ሰዓት አለ። በእነዚህ ፕሮግራሞች ላይ መመዝገብ ትችላላችሁ። እንደውልላችኋለን። በ0937 60 86 60 ላይ ፌርማታ፣ የጋብቻ ጥያቄ፣ መልእክት እያላችሁ ላኩልን።
አዎ።
ዛሬም ተረኛው የሆነው እንግዳ መጥቷል። ፍቅረኛው ታገቢኛለሽ ብሎ የጋብቻ ጥያቄ ሊያነሳ ነው። ከዛ በፊት እንደተለመደው እንጨዋወታለን፣ ስለ ፍቅር ታሪካቸው እንገማገማለን፣ እንገመግመዋለን ከአድማጮቻችን ጋር በመሆን።
በደንብ።
እንኳን ደህና መጣ።
እንኳን ደህና ቆያችኝ።
ሰላም ነው።
ለመንበርከክ ተዘጋጅተሃል?
በጣም ዝግጁ ነኝ።
በጣም ደስተኛ ሆነሃል። ግን ከቅድም ገና ስንገባ ጀምሮ ሳገኘው በጣም ደስተኛ ነውና ምንድን ነው?
ደስታው እሱ ጋር ያለው ደስታ ምናልባት ለአድማጮቻችን ለመግለጽ ወደ ሌሎች ሰዎች የሚገባ የሚመነዘር አይነት ደስታ የደስታ ስሜት ነው ያለው።
ደስታ ነው።
ሲገባ ጀምሮ በቆይታው ኮሪደር ላይ የሚያገኛቸው ሰዎች ሁላ በፈገግታ እና
ሁሌም እንደዚህ ነህ?
አዎ፣ በነገራችን ላይ ደስታ ያሻማኛል፣ ወደ ደስታ ማለት ነው። አሁን ለምሳሌ ሰው ብዙ አይነት ግድለት ቢኖረውም እኔ ደግሞ ወደ ደስታ በጣም
ትመርጣለህ።
ትመርጣለህ።
ነገሮች ወደዛ ይወስዱኛል።
ከኔ ጋር ስንገናኝም ሌላ ጊዜ የምንተዋወቅ ነው መሰለኝ። ሰላም ስንባባል።
ስትመጣ
ከደብረ ዘይት ነው የመጣው?
ደብረ ዘይት ቢሾፍቱ፣ ከዛ ነው የመጣው።
ቅድም ብለናል። ከአዲስ አበባ ውጭ ነው የመጣው የዛሬ እንግዳችን ብለናል። ለዚህ ፕሮግራም ብለን የተገኘው ዛሬ።
አዎ፣ በጣም በትክክል።
ስንት ሰዓት ተነሳ?
ከደብረ ዘይት ጠዋት ስላሴ ቤተክርስቲያን ቢሾፍቱ አፋፍ ሄጄ ነበረ። ለዛውም ይረፍድብኛል ብዬ አስቤ ነበር። ቦታውን ስለማላቆም የሆነ ሰዓት arrange አላረኩም ነበረ። ግን ባሷም መጣች በሰዓቱ፣ 3:30 ምናምን አካባቢ ነው ከቢሾፍቱ።
60 ቁጥር ናት አሁንም?
አሁን ተለውጣ ቢሾፍቱ ደብረ ዘይት ነው የምትለው። 60 ነች ግን ህዝቡ እንደዛ ነው የሚረዳት ማለት ነው።
አሁን ደብረ ዘይት ድረስ ትሄዳለች አሁን አሚን
እንትን ድረስ ነው።
ምን ድረስ?
ማለትም ከቢሾፍቱ ማለት 60 ከዛ ትነሳና አዲስ አበባ ለገሃር ነው ድረስ ማለት ነው። ግን በየፌርማታው የሚወርዱ ሰዎች አሉ።
ይኖራሉ።
እኔም መገናኛ ወርጄ ነው እንደዚህ።
ቤቱ ጋር መተህ ነው መገናኛ የወረድከው? በጎሮ ነው እንደ የመጣችው?
ኧረ በጎሮ ነው የመጣ ነው። ከዛ መገናኛ ተሻገርኩና ለዛውም ቤቴም ባንክ ትልቁ የንግድ ባንክ ወጣውና እዛ የሚወጣውን አውጥቼ ጉዞ ቀጠልኩ ማለት ነው።
የሆነ አሪፍ ነገር ካለ በቃ ዛሬ በሽበሽ ነው፣ ግብዣውም አለ።
አዎ፣ እዛ በተለይ እሷ ጋር ከደረስኩ በኋላ።
ለሱ ተዘጋጅተህ ነው።
እሷ አሁን ደብረ ዘይት ነው ያለችው።
አንድ ከተማ ናቸው።
አንድ ከተማ ነን። ያው የእሷ ትውልድ አካባቢ ሌላ ቦታ ቢሆንም ያው እዛ በስራ ምናምን ነገር ነው።
አንተ የደብረ ዘይት ልጅ ነህ?
አዎ፣ እኔ ደዛ ልጅ ነኝ። እውነት ነው።
እሺ፣ የት እንዳለ ነው የምታውቀው እሷ በዚህ ሰዓት አንተ?
ይመስለኛል አሁን በዚህ ሰዓት ሌላ ጊዜ ቢሆን እኔ ኢትዮ ኤፍኤም ላይ ማለት በጣም ከፍቼ ሙዚቃውን ከፍ አርግቼው ፕሮግራሙ ላይ ብዙ ጊዜ ጥሩ ጥሩ ሙዚቃዎች ይለቀቃሉ። እኔ ከፈት አርግቼ ልብስ ምናምን እያጠብኩ እሰማለሁ ማለት ነው።
ልብስ እያጠብክ ነው መሰለኝ።
ቤት ነው መሆኑ። በተለይ ቅዳሜ ቅዳሜ ከሰዓት አንዳንዴ በ15 ቀን አንዴ ስራ እንገባለን። ሌሎቹን ጊዜዎች ቤት ሆንና እንደዛ አይነት ነገር ነው።
ስለዚህ ዛሬ ስራ እንደማትሄድ ታውቃለች።
አዎ፣
ስለዚህ ልብስ እያጠበ ኢትዮ ጣዕም እየሰማ ነው ብላ ታስባለች።
አይ፣ ፕሮግራሙን አታውቅም።
አታውቀውም።
ምንም አታውቅም። እንደ ድንገት በአጋጣሚ መንገድ ላይ ምናምን ከሰማች ልታውቅ ትችላለች እንጂ ስለ ፕሮግራሙ ምንም የምታውቀው ያለ አይመስለኝም። አልነገረችኝም። እኔም አልነገርኳትም።
ነግራት አታውቅም አንተ? እንደ አንዳንዴ ጥሩ ጥሩ ነገር ሲኖር እኮ ይነገራል አይደል?
አይ፣ ከአሁን በኋላ ያው
አይ፣ ፕሮግራሙ ላይ መቅረብ ሀሳብ ካለው ምናልባት ደብቋት ሊሆን ይችላል።
አዎ፣ ለዛ ነው ያልነገርከን።
አዎ፣ በጣም ለዛውም ለዚህ ፕሮግራም ማለት ነው ብዙ ጊዜ ሳሰለስል ነበር እንዴት ባረግ ምናምን ብዬ። ለዛውም ጊዜያት እየሄዱ ለዛውም ባለፈው ነው ለበርሊ ደውዬለት ነበር፣ text ልኬለት normally አንድ ሳምንትን break አድርጓል። ቻርጅ እያደረግን ስራ ቦታ እኔ በአጋጣሚ ሌላ ቦታ ነበረን እና ሲደወል ሌላ ሰው እድል ተጠቀመበት ማለት ነው። በርኒ ያስታውሳል። እና በዛ አጋጣሚ ነው እኛም እዚህ ልንገኝ የቻልነው ከሳምንት በኋላ ማለት ነው።
በ group ነው የመጣችሁት።
ያ ካጠገብ ያለች ስለማምን ነው እሱ።
እሺ።
ሁሌ ራሱን ሲያስብ ነው የሚያስበው።
ከእሷ ጋር
አንተ ችግር ይሄ
ይሄ ጥሩ ምልክት ነው።
እኔ አሁን በግል ነው የመጣሁት። እሺ፣ ለማንኛውም ግን ስለመጣ የሁላ ነገር አቋርጠ ስለመጣ በጣም ደስ ብሎናል።
እኔም በጣም
ያው እስከ ፕሮግራማችን ፍጻሜ ደግሞ ይሄ ደስተኝነትህ ይቀጥላል ብለን ተስፋ እናደርጋለን።
እኔም ተስፋ አለኝ።
እሷ ገብታ መጨረሻ ላይ ጉዳዩን እንግዲህ ወደ ሌላ አቅጣጫ ካልወሰደችው በስተቀር
አትወስደውም ብዬ ተስፋ አደርጋለሁ።
ተው እባክህ።
እኛ ምኞት ነው።
ግን አይታወቅም የሰው ነገር።
አዎ።
እምቢ ልትል ትችላለች።
እምቢ ልትለኝ ትችላለች ብዬ አላስብም። ግን ያው ሰው አይታወቅም። ግን 100% ባይባልም 95% እርግጠኛ ነኝ። እሺ ማለት።
እድሜ ስንት ነው?
እኔ አሁን already የጥምቀት ዕለት ነው የተወለድኩት። ታቦት ሲወጣ እኔ ምልልል እየተባለ እኔ ለዛውም ታመረ ይቅርታ እና
11።
የሆነ ስም ልጠራ ነበር።
ልጠራ ነበር እና እንደዛ ነው። በዛን ቀን የተወለድኩት already ወደ 25
ጥር 10 ወይ 11፣ 12።
በ11።
25 ይሆናል።
11።
25 ዓመት። ተስፊሽ ሰው በ25 ዓመት
የጋብቻ ጥያቄ ላይ ይንበረከካል።
ያገባል፣ ይወልዳል።
ተስፍቻለሁ።
አሁን አንተ በስንት በ40 ዓመት ገብተህበት አሁን መካሪ ሆነህ አሁን ስትቀመጥ
መክረው ቴክኒክ ይጽፋል፣ ስትራቴጂ ይጽፋል፣ ምንም ታክቲክ አለ፣ ምንም ሊሆን የዚህ ዓመት ምኞቴና ጸሎቴ አንተ እንደው እንዲያገናኝ ነው።
ታክቲክ አለ፣ አሰላለፍ አለ፣ መጨረሻ ላይ ትበላለህ።
እኔም እጸልይ።
ታናናሾቼ አግብተዋል።
ኧረ ቤተሰቦች የሰሙ ነው። እሺ ለማንኛውም ወደ አንተ እንምጣ። ከኔ ይነሳና እስኪ ንገረን የምታወራን ነገር ካለ፣ እንዴት ተዋወቃችሁ እንደዚህ?
አዎ፣ የመጀመሪያዋ የትውውቅ ጊዜ፣ አጀማመሩ፣ ሂደቱ።
በነገራችን ላይ አንድ መስሪያ ቤት ነው የምንሰራው፣ ያው የመንግስት ስሙን ለመጥራት ባልፈልግም እና የተገናኘ ነው። Normally እሷ እንትን ካፌ ውስጥ ነው የምትሰራው እሷ ማለት ነው፣ በስራ ዘርፏ ማለት ነው። እኔ ደግሞ ካፌ አካባቢ ያው ድርጅቱ ውስጥ እንትንም የካፌ system እንድንጠቀም ስለሚያስገድደንም ሁሌ እንተያያለን normally ማለት ነው። ግን ምንም ነገር ውስጥ የተፈጥሮ አያውቅም ነበረ እና normally ለዛውም 23 በ23 የሆነ እዛ ሴቶቹ ተሰባስበው ምናምን የሆነ ፕሮግራም ምናምን ያዘጋጃሉ እና እኔም የሆነ አንድ ወንድም ነበረ ጓደኛችን፣ ነገሩ ተመቻቸና የዛን ቀን ቡና ጠጡ ምናምን። በነገራችን ላይ ቡና አልጠጣም፣ ግን እንደዚህ ከጓደኞቼ ጋር ምናምን ሆነን የቡና ceremony ምናምን ነገሮች ያስደስቱናል እና እኔ ያስደስተኛል፣ እነሱ ግን ያ ስለሚጠጡም ደስም ይላቸዋል፣ እኔም ደስታቸው ይጋባብኛል። እና የዛን ጊዜ ግን በአጋጣሚ ዋጣጬ ነው የሚባለው አሁን እዛ ቡና እያፈላች ነበረ እሷ ማለት ነው። እዛ ቁጭ ብላለች። ከዚህ በፊትም እንተያያለን፣ ግን እኔ ምንም አይነት ስሜት አይሰማኝም ምናምን ነገር ምናምን።
ያኔ ቡና አፈላሏ ነው ወይስ ቡና አፈላሏ ነው?
ግን እኔ ምን እንደሆነ አላውቅም። በቃ መንፈስ የተለወጠ ማለት ነው። ሳያት ራሱ ደነገጥኩ። ሌላ ጊዜ እንደ ማንኛውም ነገር ነው ማየው። የዛን ጊዜ ግን ሳያት በቃ ልቤ ራሱ ቀና ብዬ ራሱ ማይከበደኝ በቃ ደነገጥኩ ምናምን ተርበተበትኩ። ለዛ ጓደኞች በጣም እኔ እንጃ ምታት የሆነ ምት
የሆነ የተገለጠልን ነገር
አዎ እንደዛ ሆነና እና ደነገጥኩ ምናምን፣ ጓደኞች ሳይረዱ አይቀርም ምናምን፣ ግን እንደዚህ አይነት ይሆናል ብለው አልጠረጠሩም።
ንዝረት መጣ።
እኔ ግን የሚመታው መቶ የነበረ የዛን ሰዓት ፍለጾ ደርሶ የነበረ እና ጨረፍታው ከዛም በመቀጠል አየኋት። ያው ነገሮችን በቀጥታ direct መሄድ አልፈለኩም። ያ የቡና ceremony ነበረ፣ ግን እኔ ከቡና ይልቅ ያው ልቤ ወደ እሷ አጋደለ። የዛን ቀን በጣም ልዩ ስሜት ነው የተሰማኝ። እኔ እንጃ አላውቅም፣ ያ የደረሰበት ያውቀዋል በጥቅሉ ማለት ነው። ከዛን እንደዛ ካረግን በኋላ ያ ፕሮግራሙም አለቀ ምናምን፣ እኛ ደግሞ ወደ ስራ shop ተመለስን። ያው ህይወት ቀጠለ እንደዛ እያለ ማለት ነው። ግን እኔ በቃ ውስጤ የሆነ ነገር ስላስቀመጥኩ ልቤ ላይ ማለት ነው ሁሌ ይጠይቀኛል። ሁሌም ስለምንገናኝ ሌላ ነገር ስሜት ውስጥ እየገባ መጣ፣ ልቤ እየተነሳሳ ፍላጎትም እየጨመረ መጣ እና normally direct ሄጄ እሷን ማናገርም አልፈለግኩም ነበር እና ጓደኞችም ስላሉ ይሄ ስልክ ለመቀበል መንገዶችን መፍጠር ነበር የጀመርኩ። ከዛ ስልክ መቀበያ በጓደኛ ለዛውም የነሱ አመራር አለና በእነሱ በኩል ነው ልጁን ስለምንቀርበው በቤተክርስቲያን ጉዳይ ማለት ነው። እሱ በሱ በኩል ሄደንና እንዲህ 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 ምናምን ቀጥታ የኔ ስሜት ሳይሆን በጓደኞች እንዲህ እንደዚህ አይነት ሰው ስልክ ፈልገ ነው። ልጁ ደግሞ በጣም እዛ የሚሰሩት ሴቶች ዝም ብለዋል። ለምሳሌ ብዙ ነገር ይታያል ከተማ ውስጥ እና በስልክ እየተባለ እንደዚህ አይነት ነገር ስላለ ቶሎ ስልኩን ሊሰጥ አልፈለገም። ብዙ አንገላቶ ለዛውም እንደ እህቱ ነው በጣም ማደንቀውና ከበሬታ አመሰግነዋለሁ። በነገራችን ላይ
ያኔ ቢያሰቃይህም ግን ለእሷ ብሎ ነው ያደረገው።
ማለት እንደ እህቱ care አደረገልህ።
እና በጣም ብዙ እገዛ ነው ያደረገው እና ከብዙ መሰናክሎች በኋላ በአጋጣሚ የዛን ሰሞን ጥሩ አልነበረም የኢትዮጵያ ውስጥ ማለት ነው። ምንድነው ፖለቲካው ምናምን እና በጣም የደብረ ዘይት ልጆች ራሱ የሞቱበት ምናምን ነበር። እኔ ወደ አዲስ አበባ ስራ መጣውና በአጋጣሚ ወደዚህ አንድ ሳምንት ስራ አለ ተባለና እዚህ መጣን።
አዲስ አበባ ማለት ነው። ወደ ሸጎሌ አካባቢ ዲፖ ነው ሸገር ማለት ነው። እና ስራ መጣን። በአጋጣሚ እዛ እያለን ልክ normally ከደብረ ዘይት ስንወጣ ማለት ነው መንፈሱ ጥሩ አልነበረም። እኛ ደግሞ information አልነበረ ስራ እዛ ሄደን እንደምንሰራን እንደምንመለስ ነው። ግን እኛ ከወጣን በኋላ ስልክ ሲደወል እንዲህ ሆኗል፣ መንገድ ተዘግቷል፣ ሌላ ነገር በቃ ሌላ ዓለም ውስጥ በቃ ለዛውም በጣም የሚያስደነግጥ ማለት ነው። እኔ ደግሞ በነገራችን ላይ ሰው ቤት ብዙም የማደር ልምድ የለኝም እና በጣም ደነገጥኩ። በቃ ግን የዛን ጊዜ ውስጤ ውስጥ በቃ እሷም ስላለች ሁሌ በቃ normally መንገዶች ስለተዘጋጉ ሁሉ ነገር ስለቆመ የዛን ጊዜ በቃ እዚህ አዲስ አበባ ውስጥ ወደ መልካም ሰዎችን አገኘን፣ እዚሁ መሆን ቀጠልን። ግን በአጋጣሚ እኔ ልቤ ሁሌ ወደ እሷ እያዘው እየተነሳሳ ነበረ። በጣም እዚህ ሆኜ ራሱ እሷን ሁሌ አስታውሳታለሁ በልቤ ማለት ነው። እና ከዛን ያው ለአንድ ወንድማችን ደወልኩና አረ ስልኩን ነገር ይዤዋለሁ እኮ ዛሬ ነገ እያልኩ ነው ምናምን ብሎ ሌላኛው ማለት ነው ጓደኛዬ ተቀብሎ በቃ እኔ እዚህ መከራ እየበላሁ እሱ በቃ ጸጥ አለ።
እሱ ደግሞ ተቀብሎ አፍኖ
ከዛን ስልኩ ደረሰኝ። ያው የመጀመሪያ ነገር ስለሆነ ተሰጠኝ፣ ደወልኩ። ሰላም ነሽ ምናምን። ከዛ ድምጿ ስሰማ በቃ ልወድቅ ነው የደረሰኝ።
ራስህ ደውለህ?
ራሴ ደውዬ ማለት ነው።
በ action እኮ ትንሽ ነው የቀረህ ልትወድቅ ነው።
መንገድ ላይ ልትወድቅ። እሺ።
እና ተርበተበትኩ ምናምን። ከዛም በቃ እንዴት ነው ከተማችን ምናምን ምናምን ብዬ ኧረ እኔ እኮ ምናምን አልወጣሁም።
ጥያቄ አገኘህ እንዴ?
አወቀችህ?
የት ታውቀኛለች? እሷ እኔን የማውቃት እንጂ እሷ እኔ የምታውቀኝ አይመስለኝም።
እና ዝም ብላ አናገረችህ?
አረ ፈቃደኛም አልነበረች። እኔ ደንግጬ ስልኬን ዘጋው፣ ስልኩን ዘጋው።
መጀመሪያ ጊዜ ደወልክ፣ hello ስትልህ ዘጋው።
ዘጋሁት። ከዘጋሁት በኋላ ማለት ነው ደግሜ ራሴን ውሃ ምናምን ረጨት ታረኩና ማለት ነው አንሰራራውና ደግሜ መለስኩና ደወልኩላት።
አረጋግተህ
እንዴት ነሽ ምናምን ማን ልበል ትላለች። ደግሞ ቶሎ ነገሩን መሄድ አትፈልግም። Normally ሌላ step ላይ ማን ልበል ማን ልበል ትላለች። አይ እንዲህ እንዲህ ወደ አዲስ አበባ እንዴት ነው ከተማችን? አረ እኔ እኮ ከቤትም አልወጣሁም አሁን ቤተክርስቲያን ራሱ እንዳትሄዱ ተብሎ ምናምን ብላ አወራችኝ።
እስካሁን አልተረጋጋህም እንዲህ?
ከዛን እንደዚህ ምናምን ብላ አወራች። እሺ እንዴት ነው ያለሽበት ምናምን ስራ አልገባሽ? ስራ የለም ያው እንደምታውቀው ነው ምናምን እኔም እኮ እዚህ አዲስ አበባ አጋጣሚ መጥቼ ምናምን እየተባለ ወሬያችን በዛ መቀጠል ጀመረ።
ቢሆንም ግን ማን የለም እንዲህ መሀል መሀል
እንትን ትጠይቃለች፣ ግን እኔ ለመግለጽ ፈቃደኛ አልነበርኩም።
በጥያቄ
ስለማታቀኝም ይመስለኛል።
እንደምታውቃት ግን ነግረሃታል።
እኔ አውቃታለሁ፣ እሷ ግን እንደማታቀኝ ካነጋገሯ መረዳት ይቻላል።
አይ አንተ ነግረሃታል እንደምታውቃት?
እንደማውቃት normally እዛን ጊዜ የተወሰነ አወራንና ዘጋ ነው normally ማለት ነው። ወሬያችንም ማለት በሂደት ነው ነገሮችን ምናምን በጣም ብዙ ነገር ማውራት ጀመርን። Normally በጣም የሚያስደነግጥ እኔ በህይወቴ ስልክ ከ30 40 ደቂቃ በላይ አውርቼ አላውቅም። ግን ለእሷ ጊዜ 1 ሰዓት 2 ሰዓት ምናምን።
በጣም
እሷ ግን ሳታውቅህ ነበር የምታወራ።
መታወራ ለዛውም ከዛም በኋላ ስነግሪኝ ከተገናኘን በኋላ አንድ ጓደኛዋ ነች የገፋፋቻት። እሷ ስልክ የማውራት ብዙም እንትን ደስ አይላት የማታውቀው ግን አናግሪው አውሪ ምናምን ትላል ነበር። ለዛውም እናመሰግናለን እንኳን እላታለሁ ያቺ ጓደኛዋ ማለት ነው። ነገሩ
ግን አንድ መስሪያ ቤት እንደምትሰሩ ስታቅ ምን አለች በኋላ?
እንደምንሰራ ሳቅ ምንም በቃ ስሜቷን ልረዳ አልቻልኩም። በስልኩ ግን normally ወሬያችን፣ ንግግራችን፣ አንዳንድ ነገሮቻችን ቀጠለ በዛው ማለት ነው። እና እንደዛ እያደረግን ህይወታችን በሂደት ቀጥሏል ማለት ነው።
ያ ጊዜ ግን አሁን ምን ያህል ጊዜ ሆነው ማለት ነው?
ማለትም የዛን ጊዜ 87 ሰዎች ሞቱ የተባለበት
የኢሬቻው ጊዜ ነው።
አንድ አመት ከምናምን።
አንድ አመት፣ አዎ፣ አንድ አመት ከምናምን አይደለም።
የኢሬቻው አይደል?
አይደለም፣ ይሄ እንትን አሁን የታሰረው ሰውዬ ምናምን ተያዝኩ ምናምን ብሎ የዛን ሰዓት ነበረ።
እሺ፣ ስለዚህ እሱ ከሆነ አመት ያልፈዋል ማለት ነው።
አመት አልፎታል። Already አመት ከ2 ወር ከ3 ወር already ወደ 3 ወር እያጋደመ
እንደዛ ይሆነዋል። እሺ፣ ስለዚህ በስልክ እንደዛ ታወራላችሁ። አንተ አዲስ አበባ ነበርክ፣ ወደዛ ሄድክ።
አዎ፣ ከዛን ከነገሮች ሲረጋጉ ከ3 ከ4 ቀን በኋላ።
እንዴት ባለው ሁኔታ አሁን የፍቅር ግንኙነት ተጀመረ?
የፍቅር ግንኙነታችን የተጀመረው ማለትም ነገሮች በስልክ ቀጠሉ ብዙ ጊዜ ማለት ነው ከሚባለው እኔ ለዛውም already ሁሉ ነገራችንን የጨረስነው ብዬ ማስበው እኔ በልቤ ስለምስላትም በስልክ ነው ብዙ ነገሩ ማለት ነው። እና ከዛን ነገርየው አንድ ቀን ስራ ቦታ እንደዚሁ ተያየን።
እሷ ግን አታውቅም። እኔ አየሁ፣ እኔ ብዙ ጊዜ እሄዳለሁ፣ ግን ብዙ ጓደኞቼ ለዛው የሚታዘቡኝ ይጠቋቆሙብኝም ነበረ የማደርገው ነገር action ምናምን። እና ከዛን አንድ ጊዜ normally ብዙ ሰዎች ተጠቃሚ ስላሉ እኔና እሷና ፊት ለፊት የምንገናኝበት መንገድ ተፈጠረ እና ተያየን።
ወደቅ ወደቅ።
Normally እንደዛ ሳይሆን normally እሷ ከመስታወት ጀርባ እንዳለች ማለት ነው። እንደዛ አይነት ርቀታችንን ጠብቀ ማለት ነው። እንደዛ ነገር ተያየንና ከዛ ማታ ስናወራ እንዲህ እንዲህ በግራ በኩል የተቀመጥኩት እኮ እኔ ነኝ ምናምን ጸጥ አለች ለትንሽ ደቂቃ።
እዛው ሆነ ደውለህ?
ኧረ እዛው ሳይሆን ማታ አካባቢ ከስራ ገብተን ምናምን ነገር ያው ማውሪያ ሰዓታችን ሲደርስ ማለት ነው።
ማታ
እንዲህ እንዲህ ደነገጠች፣ በቃ ምናምን ደነገጠች እና ግራ ተጋባች። ከዛ እንዲህ እንዲህ ነኝ ምናምን አልኳት። በቃ ከዛም በኋላ የመገናኘት ነገሮችን ለማመቻቸት በብዙ ንግግሮች መሀል ቀጠለ ማለት ነው። ከዛም የሆነ አጋጣሚ ተፈጥሮ
እሺ፣ መቼ የመጀመሪያው ግንኙነታችሁ ሆነ?
ተጀመረ።
በአካል የተገናኛችሁ? እንዴት ቀጠርካት? የት ተገናኛችሁ?
አዎ፣ የተቀጣጠርነው ያው ደብረ ዘይት ቅዱስ ሚካኤል ቤተክርስቲያን አካባቢ ነው ለመጀመሪያ ጊዜ የተገናኘው። እኔ ለዛውም ወደ እንትን አጋድላለሁ ወደ ቤተክርስቲያን ምናምን፣ እዛው ተቀጣጠርን። ጉባኤ እንዳለቀ ምናምን አካባቢ ተገናኘን በር አካባቢ እና ሰዓትን ደነገጥኩ፣ እሷም ደነገጠች ምናምን። ከዛም ሰላም ተባባልን። እንዴት ነሽ፣ ደህና ነሽ ምናምን። እዛ ቁጭ ብለን ትንሽ ደቂቃ ለማውራት አሰብን። አረግነውም አወራን የተወሰነ ደቂቃዎች ምናምን። የመጀመሪያ ቀናችንን እንደዛ ባለ መልኩ አሳለፍን። ከዛን normally ለእሷም ፍላጎቷ ተነሳሳ መሰለኝ፣ ብዙ ነገሮችን በቃ የማውራት ፍላጎታችን በጣም እየተነሳሳ እያደገ normally የመተያየትም እድል ስላለ
Normally abnormal ሆነ።
Normally ተከታተለች። እሺ።
እና በዛም መንገድ ሁሉ ነገር ቀጠለ። ከዛን እንዲህ እንዲህ እያልን ያው
ሳታስቡት ገባችሁ ወይስ ጓደኛ እንሁን የሚል ጥያቄ ያቀረባል?
እኔ ስነግራት አለንም ቤት ያስተካክለኛለች ስላል እና ልክ እኔም ሴት ልጅ ብዙም elementary ጀምሮ እንተዋወቃለን ከሴቶች ጋር ማለት ነው።
Normally ልትል
በመነጋገር ምናምን ብዙ ነገር ማለት አይ እንደዛ አይደለም።
ብዙ ሴት ጓደኞች አሉ።
ያው ትምህርት ቤት በግራም በቀኝም ሴቶች ምናምን አሉ።
አይጠፉማ።
ያው እንደትነት እንደ ወንድምነት እኛ ፍቅር ባናቅም የዛን ሰዓት ማለት ነው። እና እንደዛ ኧረ እሺ ይሁን ይሁን ይሁን፣ እሺ፣ ያው የሰው ፍቅር ይስጠን ነው የሚባለው።
ተወዳጅ ሰው ነበርክ ማለት ነው።
እና እንደዛ አይነት ነገር ነበረ በእኔና በእሷ መካከል። በቃ እኔ ሲጀመር እሷን ስቀርባት እንደ ማንኛውም ነገር ተያይተን ወይንም የምንፈልገውን ነገር ልምድ ሆኖብኝ ነው እና የምንፈልገውን ነገር ፈጽመን ልንለያይ ምናምን ሳይሆን ቀጥታ ለህይወት ምናምን እንደምፈልጋት ነበረ ማስረዳት ማለት ነው።
ለትዳር።
ለትዳርም ሳይሆን በቃ ለህይወት፣ በቃ ከህይወቴን ፍጻሜ ከእሷ ጋር ለማሳለፍም ጭምር ነበረ እግዚአብሔር የሚፈቅድ እያለን ማለት ነው።
ነገርካት? ይሄን ነገርካት?
አዎ፣ የዛኑ ቀን ማለት ነው።
እሺ።
ቤተክርስቲያን የተገናኛችሁ ቀን የመጀመሪያው ቀን?
አዎ።
እሺ።
እሺ፣ እሷ ምላሽ ምን ነበር?
ጸጥ።
እሺ፣ ጸጥታዋ እንዴት ወሰድከው አንተ?
እኔ ጸጥታዋ 90% ይሁንና 10% ደግሞ አይሆን ብዬ ወሰድኩት።
እሺ፣ ከዛስ ማታ ተደዋውላችሁ?
ያው በበጎ መልኩ ተረጉመው።
ማታስ ደወልክላት?
ከዛም በኋላማ በቃ በጣም ልዩ ነው። ቤት ራሱ እስከሚታዘቡ ምናምን ድረስ መደወል ለሆነ ስራችን ማለት ነው። ስራ ለእኔ እሷም ትደውላለች፣ እሷም እኔም
በቀን ምን ያህል ጊዜ ትደውልላት ነበር?
በቀን ቢያንስ ቢያንስ እንትን የመገናኘት በአይን የመታየትም እድል ስላለን 2 ቀን በቀን ሁለት ጊዜ ደውለላት ነበረ። እዛ በስራ አጋጣሚ አንዴም ወይ ሁለቴ እንገናኛለን በአይን ማለት ነው።
በጣም ግን የምትወድላት ነገር ምንድን ነው? ወይ ስለ እሷም እንወቅ አይደል?
ንገረን እስኪ።
እሺ። እና ከእሷ ነገር በጣም ወድላት ሰውነቷን ነው። ሰውነታችሁ ሰውነት ስል ማለት ነው አቋም ምናምን shape ምናምን ሳይሆን አሁን አንዳንድ ሰዎች ብዙ አይነት አስተሳሰብ ውስጥ አለ እና እሷ ግን በቃ ይሄ ሰው ሰው የሚሸተው አሁን ለምሳሌ ሰውን ስታይ እንደ ሰውነት አሁን ለምሳሌ እንዲህ ብናደርግለት እንዲህ ቢሆን በቃ አሁን ለምሳሌ ብዙ አሁን እኛ ሰዎች ስንባል ብዙ ነገር አስተሳሰባችን ተበርዘው ሌላ ውስጥ ገብተናል። ግን እሷ ማንኛውንም ሰው እንደ ሰው ነው የምታየው፣ እንደ ማንኛውም አሁን ብዙ አይነት አስተሳሰብም ስላለ ግን ሰው ሰውነቷ የሚሸት ነገር መንፈሷ ይጋባል ወደ ራስ ማለት ነው። እና እሱን ነገር በጣም ልቤ ውስጥ ገብቷል። ልክ ያየኋትም ቀን ኢትዮጵያ ሴት እንደመሆኗ
አስተሳሰቧ አሁን ሰውነቷ የሚለው በርኔ ቅድም ሰውነቷ ስትል ወዲያው አቋም አለ።
እሱኛው ሳይሆን አስተሳሰቧ፣ በጎ አመለካከቷ።
አይቷል፣ አስረድቷል። አብራራ። አሁን ለምን ትደግመዋለህ? አብራርቷል።
እሱን ለማለት ይመስለኛል እንጂ ሰውነቷ ሲባል ቀጥታ በዛ ብቻ ይተረጎማል።
ልክ ነህ።
አስረዳ።
አይ ለማለት ነው።
እኔ ገብቶኛል። ችግር የለውም።
እሺ፣ አይ ለማለት ያክል አድማጮች የሚሳሳት ሰው ካለ።
እሱ እኮ አስረዳን። ከዛ በኋላ ግን ያየሃት ቀን የዛ ቀን ከዚህ በፊት ታያት የነበረች ልጅ ናት። አብራችሁ የምትሰሩ እናንተ ቢሮ ውስጥ የምትሰራ ልጅ ናት እና የዛ ቀን ግን ቡና ስታፈላ የደነገጥከው ምንድን ነው? ምኗ ማርኮ ነው? ምኗ ስቦ ነው ብትባል የምትነግረው ነገር አለ ወይስ የሆነ በቃ መግነጢሳዊ የሆነ ኃይል ነው ምናምን ነው?
መግነጢሳዊ የሚለው ነገር ወደዛ ያጋድላል። ግን አሁን ለምሳሌ በቃ ሴትነቷን ነው የወደድኩት እኔ። አሁን ለምሳሌ በቃ ቀሚስ አድርጋለች፣ እንደ ኢትዮጵያዊ ሴቶች ቡና ታፈላለች።
ቡና ታፈላለች፣
ለዛውም እንደዚህ ምናምን እየሳቀች ሌላ ውስጥ ነው የገባሁት ለካ። እና እሱ ነገር ነው በጣም የዛን ጊዜ በቃ ልቤ ወደ እሷ።
ቅድም ስትጠቀመው ፍላጻ ነው ያልከው።
መግነጢሳዊ።
ፍላጻ የወጋ ነው፣ እሱ የወጋው ነው ፍላጻ።
እኔ አልተወጋው ግን ስሜት ነበረ።
እሺ።
ግን የሆነ በፊት የምታየውን ሁሌ የምታየውን ሰው ድንገት የሆነ ነገሩ የሚገለጥልህና በፍቅር
አለ፣ ያጋጥማል፣ ደርሷል።
ይኖራል።
በእውነት?
ብዙዎች። አዎ።
ሁሌ የምታገኘው ሰው የሆነ ቀን ድንገት ይገለጥልሃል አይነት።
የሆነ ቀን ለካ ይሄ ነገሯ እንደዚህ ነው፣ ለካ እንደዚህ ናት ምናምን ትያለሽ።
ምንም እኮ አውርቶ እኮ አይደለም እሱ።
አላወሩም፣ ይገናኙ ነበር።
እንገናኝ ነበር።
የሆነ ሰዓት ላይ ጉምር የሚጎመራ ነገር ምናምን የሆነ ብቻ ለየት ያለ ነገር ምናምን ልክ ነው። እኔ ተረድቼዋለሁ።
እስከ ዛሬ ድረስ የት ነበርኩ የሚያስብል።
አንዳንድ የደነዘዙ ሰዎች አንዳንድ የማይገባቸው።
ለዛውም በዚህ ላይ ማስመር የምፈልግበት አሁን ለምሳሌ ብዙዎቻችን ማለት ነው ሔዋናችን ካጠገባችን ልትሆን ትችላለች። አሁን እኔ የተረዳሁት አንድ ነገር አጠገብ አይናችንን እንግለጥ የሚለው የቤቴ አባባል በጣም ጥሩ ነገር ነው።
ጠግተን እንፈልግ
ማለትም እኔ አሁን እሷን እኔ ሌላ ቦታ ነው የማስበው፣ ግን የነገሮች መገጣጠም የእግዚአብሔርን ፍቃድ ሆኖ እንደዚህ አይነት ተፈጠረ እና ለዛም ጓደኞቻችንን ስናወራ ብዙ ነገር እኔን እንደዚህ አያስቡኝም።
አጠገብህ ተገኘች።
Normal ከሰዎች ጋር እንደዚህ አይነት ነገር አካሄድ ይሄዳል ብሎ አያስቡ ነበር። ግን የእግዚአብሔር ፍቃድ ሆኖ እንደዚህ ሆነ እና ጓደኞቻችንን ስናወራ ሲያወራኝም አንድ ጓደኛ ያለና ጎነኔ ዞር ብለህ ስራም ባልደረባ ልትሆን ትችላለች አንተ ሔዋን እለዋለሁ። እና እንደኔ ነው የኔም ታሪክ በእነሱም ላይ በአንድ በኩል እንትን ተጽዕኖ ያሳድራል ብዬ ስለማስብ ነው።
ተጽዕኖ እያደረገ
እና እንደዛ።
አሁንም አብራችሁ ነው የምትሰሩት?
አሁንም አብረን፣ እሷ ሌላ በካፌ ደረጃ ነው፣ እኔ ደግሞ ኢንዱስትሪ ውስጥ ነው የሚሰራው።
የምትሰራው። ያው የመገናኘት እድሉ አለ በየጊዜው።
አሁንማ
እሷ ጋር ነው የምትጠቀመው ሁሌ።
አዎ።
እንደ ባለቤት ነው የምትታየው አሁን ካፌ ስትገባ።
አባልኮ መጣ ባልኮ መጣ ይባላል ስትመጣ።
ብላል።
ይታወቃል። አሁን ባላችሁበት ቦታ የእናንተ ግንኙነት ይታወቃል።
አዎ ብዙዎቹ ያውቃሉ። በተለይ በእሷ በኩል ያሉት ሴቶች ናቸው ካፌ ውስጥ ብዙ ያሉት ያውቃሉ።
ከስራ ሰዓት ውጭ ትሄዳለህ?
አልፎ አልፎ እሄዳለሁ። በነገራችን ላይ ያኛው ጓደኛ አብሮኝ ያለው ወንድም ማለት ነው ከእሱ ጋር በጣም ብዙ ጉዳይ ስላለን እየሄድን በዛ አጋጣሚ ነገር
ሌላም ሰው እዛ ቤት?
አረ ወንድም ነው።
ወንድም ነው።
በአንዳንድ በቤተ ክርስቲያን ጉዳይ ምናምን እናወራለን አንዳንድ ነገር።
አብራችሁ ማን ነው ቤተሰብ ጋር የምትኖሩት ወይስ ለየብቻችሁ?
እኔ ቤተሰብ ጋር ነው የምኖረው። እሷ ደግሞ የክፍለ ሀገር ልጅ ነች።
ስለዚህ ለብቻ ነው
ወደ ሰሜን ኢትዮጵያ ምናምን ነገር ነች። አዎ፣ እዚህ ተከራይታ በስራም በትምህርትም እዚሁ ነው ያለችው ማለት ነው።
ትሄዳለህ አልፎ አልፎ ቤቷ ትጎበኛታለህ?
እዚህ የተከራየችበት ቤት አዎ እሄዳለሁ።
አዎ። እሺ፣ እዛው ደብረ ዘይት ማለት ነው።
እዛው ደብረ ዘይት።
እዚህ ጋር ይብቃ። በርኔ እዚህ ጋር መለታት።
አይ ምንም አላልኩም።
ግን የመጀመሪያ ነች ጓደኛ?
እኔ ሴት በአይን እንጂ የማውቀው በእንትን በትውውቅም በፍቅርም የመጀመሪያ ነች።
የመጀመሪያ ነች። እንደው አሁን አድማጮች መቼም ጥያቄም ይጠይቃሉ።
ይጠይቁ።
ፎቶ ቢባል።
አዎ፣ ፎቶ ብዙ ተጠይቋል እንጂ።
ምንድን ነው?
ፎቶ ላይ ቢቀር ይሻላል ብዬ አሰብኩ እና ለበርኒም ነግሬው ነበረ እና የቤተሰብ ጉዳይ ምናምን ስላለ ለዛ ሲባል Normally process ተጀምሯል፣ ግን ቢሆንም ይቆይ
ገና ስለሆነ።
ትንሽ እስከ በኋላ።
አይ ከጋብቻችን በኋላ እንልክላቸዋለን።
ነው እስከ በኋላ፣ እኔ እስከ ፕሮግራሙ በኋላ መስሎኝ ነው። እሺ፣ ምን ያህል ትወዳታለህ? ለእሷ ያለህን ስሜት እስኪ አድማጮች ይረዱ።
አዎ እኔ ሁሌ ለእሷ እምላታለሁ እና ያው ብዙ ነገር ለሰው ልጅ እግዚአብሔር ብዙ ነገር ይሰጣል እና ለእኔ ደግሞ የተዘጋጀችልኝ ሔዋኔ እሷ ነች እና እግዚአብሔር የሰጠኝ ስጦታ ነው ብዬ ነው ማምነው ማስበውም እና ሔዋኔ ብዬ ነው ማስባት።
እሺ።
እሺ።
እንፈታተሽ።
ሙዚቃ በደንብ አዎ።
ተፈትሿል እኮ በደንብ።
ስንመለስ ወይ የሆነ ቀለል ቀለል ያሉ ጥያቄዎችን ጠይቀው ሄዷል።
ቀለል ቀለል ያሉ
20 ደቂቃ ነው ያለ።
አዎ።
እሺ።
ስለዚህ ሙዚቃ እንጋብዝና ስንመለስ አድማጮቻችን ግን መጠየቅ አለበት ብለው የሚያስቡትን ቴሌግራም ላይ ላኩልን።
ጥሩ።
አዎ፣ ኢትዮ ጣዕም በአማርኛም በእንግሊዝኛ የሚፈልጉን ከ22 ሺህ
በላይ ቤተሰብ ኖሮታል። አሁን የሙዚቃ ምርጫውም አለ። የማንም ሙዚቃ እንጋብዛችሁ ብለናል። ሁለት ዜማዎች ቀርበዋል። የሀመልማል አባተ አታለለኝ፣ እንዲሁም ደግሞ የኬኔዲ መንገሻ በመላ ነው የሚሉ ዜማዎች ናቸው። Poll ሰርተን ቴሌግራሙ ላይ ለጥፈነዋል። መምረጥ ትችላላችሁ። የክብ ምልክቷን በመጫን ብቻ ማለት ነው። ከዛ በተጨማሪ በ6321 ላይም ስማቸውን በመላክ ምርጫችሁን ማድረግ ትችላላችሁ። በኋላ ላይ እንጋብዛለን ማለት ነው። ኢትዮ ጣዕም spell ሲደረግ ቴሌግራም ላይ ETHIOTAEM ነው። መሀል ላይ ክፍተት የለውም። ኢትዮ ጣዕም በአማርኛ ኢትዮ ጣዕም በሉ። ከ22 ሺህ በላይ አባላት ካሉት የኛ ነው። ከሌሎቹ የሚለየው በዚህ ነው። ጋብቻ ጥያቄ ለማቅረብ እዚህ የተገኘው እንግዳችን ከደብረ ዘይት ድረስ ለፍቅረኛው ታገቢኛለሽ ወይ ብሎ ለመጠየቅ እዚህ ያለ አውርተናል። አሁን ደግሞ ለእሷ የሚደወልበት ሰዓት ቀርቧል። ከዛ በፊት የምታነሱት ነገር?
ቤቲ፣ በኢትዮ ጣዕም አድማጮች ጥያቄ ጠይቁታለ የሚነሳ?
ብዙ ጥያቄ የለም፣ ግን እኔ አንድ ጥያቄ፣ በስሟ ነው የምጠራት ወይስ የራስ ቅጽል ስም አላት? ራስ ያወጣል?
የራሴ ቅጽል ስም አለኝ። ስም አላት፣ እኔ ያወጣሁላት ማለት ነው። ለዛውም መደበኛ ስሟን እስከ መርሳት ደርሻለሁ እና እንቁ ነው ምላት ወይ እንቁዬ ነው ምላት።
እንቁዬ ነው የምትላት።
እንቁዬ።
እሺ።
እንቁ ናት።
እሺ፣ አሁን ስልክ ይደወላል። ከዛ በፊት ግን እንግዲህ ጥያቄው ተቀባይነት ቢያገኝ ደስ ይለናል። ሶስት ነገሮች ይጠበቃሉ። ጥያቄ ተቀባይነት ሊያገኝ ይችላል። እሺ ልትል ትችላለች። ላስብበት ልትል ትችላለች። እንደው ሀሳቤን ቀይሬያለሁ ልትል ብትችል፣ እነዚህን ሶስቱን ለመቀበል ምን ያህል ዝግጁ ነህ? በተለይ ከፉትን።
አይ፣ ዝግጁ ነኝ ሙሉ ለሙሉ ማለት ነው።
ለመቀበል ዝግጁ ነህ?
ዝግጁ ነኝ።
እሺ።
እሺ፣ ፎቶ እየተባለ እየተጠየቀ ነው ያለው። ስልክ እስኪደውል ድረስ የእሱን ፎቶ ከኛ ጋር እዚህ ስቱዲዮ የተነሳ ነው።
አዎ፣ ይለቀቃል።
አሁን ይለቀቃል።
እሷ ባትኖርበት።
እሷ ባትኖርም እንግዲህ እሱን ለመታወቅ ነው የሚፈልጉ አድማጮቻችን።
እሷ ስትገባ እሷን ጠይቀናት ደግሞ እሷን እንለቃለን።
አዎ፣ ስለዚህ የመንበርከክ ስነ ስርዓቱ እየተካሄደ ነው። ያው ተንበርክከሃል አሁን።
Hello፣ ጤና ይስጥልኝ፣ እንደምን አለሽ? ጤና
ወይ።
እሺ፣ ከስራ ወደ ቤት ገባሽ? ከስራ ገባሽ ወደ ቤት?
ገና አልገባሁም። ሰው ለመጠየቅ ነው። ሰላም ነው ግርማ?
እንደምን አለሽ? ግርማ አይደለሁም። የምደውልልሽ ከሬዲዮ ጣቢያ ነው፣ ከአዲስ አበባ ኢትዮ ኤፍኤም 107.8 ይባላል።
አዲስ አበባ ነው።
እሺ።
አሁን በቀጥታ እየተደመጥሽ ነው። ስላንቺ እያወራ ነበር የተወሰኑ ደቂቃዎች። አሁን ደግሞ እንግዲህ አንድ ሰው እናገናኝሻለን ከኛ ጋር እዚህ ስቱዲዮ ያለ። ፈቃደኛ ነሽ?
ለማውራት ፈቃደኛ ነሽ?
አዎ።
ቀልድ አይደለም።
ያው ስቱዲዮ ያለነው ቤቲ ግርማ፣ በርናባስ በላይነህና ተስፋሁን ኢቲቻ እንባላለን።
እንግዳው ደግሞ ከረዥም መንገድ አቆራርጦ ነው እዚህ አዲስ አበባ እኛ ጋር የተገኘው። እሺ እ?
እሺ።
ይሰማሻል አንቁ?
አዎ።
ታምራት ነኝ፣ አወቅሽ ልበልሽ?
አዎ፣ እየሰማሁ እኮ ነው።
እንደምወድሽ ታውቂያለሽ? አ?
እ?
እንደምወድሽ ታውቂያለሽ?
ምን አልከኝ?
እንደምወድሽ ታውቂያለሽ የኔ እንቁ?
አዎ።
አንድ ጥያቄ ልጠይቅሽ ነበረ።
እ?
እሺ፣ ታገቢኛለሽ ወይ?
እ?
ታገቢኛለሽ ወይ?
የጋብቻ ጥያቄ የሚጠይቅበት ፕሮግራም ነው። ምናልባት ስለማታደምጪ ይሆናል ያላወቅሽው። እዛ ፕሮግራም ላይ እሱ መጥቶ አዲስ አበባ ድረስ ማለት ነው በሰዎች ፊት ያው ክብሩን ለመግለጽ፣ ምን ያህል እንደሚወድሽ ለመግለጽ እና ደግሞ ታገቢኛለሽ ወይ ብሎ ጥያቄውን ለማንሳት ነው የደወለው። እና አድማጮች እየሰሙ ነው፣ ሁላችንም እየሰማን ነው። ምላሽሽን ትሰጪዋለሽ።
ይሁን እሺ።
መልስሽ ምንድን ነው?
መልስሽን ንገሪ አንቁ።
መልስሽን ንገሪው፣ እየጠበቀ ነው።
ተናገሪ እንጂ እንቁዬ፣ ልቤን ወሰድሽ እኮ። እሺ፣ ታገቢኛለሽ ወይ?
እ?
ታገቢኛለሽ ወይ? መልሽልኝ እንቁዬ።
አዎ።
እሺ፣ ልቤን ወሰድሽ እኮ።
ታገቢዋለሽ?
ሰዎች መሀል ስለሆነች።
ሰዎች መሀል ነው ያለሽው አይደለ? ሰዎች መሀል ነው ያለሽው?
አዎ።
እሺ በቃ በኋላ ስትረጋጊ ይደውልልሻል።
ለማንኛውም ምላሹ አዎ ነው አይደል?
አዎ።
እሺ በጣም እናመሰግናለን።
ደስተኛ ነሽ?
አዎ።
እሺ እናመሰግናለን። መልካም ቀን ይሁንልሽ።
እሺ መልካም ጊዜ ይሁንልሽ።
አመሰግናለሁ እንቅዬ።
ኧረ
ፈተና ነው የሆነው። ለማንኛውም ግን የጋበዝካት ሙዚቃ አለ።
አዎ።
እሱን ሙዚቃ ጋብዝና
ባጭሩ ሰምተን እንምጣ። የመጨረሻዎቹ ደቂቃዎች ላይ እንገኛለን። እንኳን ደስ አለ።
እንኳን አብሮ ደስ እንኳን ደስ አብሮ ደስ እንዲህ በጣም በጣም ተሳቀቀ።
እኛንም አርበተበትከን አየር ላይ።
ፕሮግራሙን ስለማታውቀው ቀልድም ነገር መስሏታል።
አዎ።
ለማንኛውም
ሰዎች መሀልም ስለሆነች ለማውራት አልተመቻትም።
አዎ።
እሺ ወደ ስጦታዎቹ እናልፋለን። አጋሮቻችን የተወሰኑ ስጦታዎችን አቅርበውላችኋል። ከቢዋን ሜካፕ ስቱዲዮ እና ከዳጊ ስፓ ስጦታ እንጀምራለን። ቢዋን ሜካፕ ስቱዲዮ እና ዳጊ ስፓ በመተባበር ወደ 10,000 ብር የሚገመት እንግዲህ ሜካፕ እንደዚህ የማስዋብ አገልግሎቶች የስፓ አገልግሎትን ጭምር አቅርበውላችኋል። ቢዋን ሜካፕ ስቱዲዮ እና ዳጊ ስፓ የሚገኙት ዮሊ ህንፃ አትላስ አካባቢ ሶስተኛ ፎቅ ላይ ነው። ሶስት ፓኬጆች አሉ። በ VIP ደረጃ የ steam sauna፣ jacuzzi፣ ሞሮኮ አለ። ሞሮኮና ማሳጅ ደግሞ አለ ከሜካፕ አገልግሎት ጋር ማለት ነው። ስለዚህ እነዚህ ለመጠቀም ተጋብዛችኋል ማለት ነው።
እናመሰግናለን።
እሺ።
ሌላኛው ኦፒያ የሰርግ ካርድ ነው። ባህላዊና ዘመናዊ ሰርግ ካርዶችን በማዘጋጀት ይታወቃሉ። ለእናንተም በፕሮግራማችሁ ቀን 200 ሰው የምትጠሩበትን የጥሪ ካርድ በስጦታ መልኩ አዘጋጅተውላችኋል። ኦፒያዎች የሚገኙት መርካቶ ጣና ገበያ ሁለተኛ ፎቅ፣ መገናኛ ስለሺ ስህን ህንፃ አንደኛ ፎቅ ላይ ይገኛሉ ማለት ነው።
እሺ እናመሰግናለን።
ሌላም ሜካፕ ስቱዲዮ የሜካፕ ስጦታ አለ ከሜካፕ ቴዲ። ያው የሜካፕ ስራ አለ፣ የጸጉር ፍሸና፣ ጥፍር፣ የጸጉርና የፊት steam እና ደግሞ ሌሎችም አገልግሎቶች የሚሰጥበት ቦታ ነው። ያው የሜካፑ፣ የጸጉር ፍሸናው፣ ጥፍርና የጸጉር እና የፊት steam ኡ ስጦታ ይሰጣችኋል ማለት ነው። ሜካፕ ቴዲ በ0913 85 32 60 ላይ
ደውሎ ማግኘት ይቻላል። አዎ።
ጺ ብራይዳልም ስጦታ አቅርቦላችኋል። ሰላም ሲቲ ሞል ሶስተኛ ፎቅ ላይ ይገኛል። ጺ ብራይዳል ዘመናዊ የሆኑ የሚዜና የሙሽራ ልብሶችን ያቀርባሉ። እስከ 5,000 ብር የሚከራይ ቬሎ ከኪራይ ነጻ አቅርቦላችኋል። አንድ ቀን።
እናመሰግናለን።
ማሂ ፒክቸርስ ያው የሰርግ የልደት ፎቶችን የመስክ ስቱዲዮ ፎቶችን በማንሳት ትታወቃለች። ለእናንተም በፕሮግራማችሁ ቀን ፎቶውን በእኔ 50% ተሸፍኖ መጥቼ አነሳችኋለሁ ብላለች ማሂ ፒክቸርስ። እሷንም እናመሰግናለን።
እናመሰግናለን። እናመሰግናለን። እናመሰግናለን። እናመሰግናለን።